በግንቦ ወረዳ ጎጀብ ቀበሌ በተከናወነው መርሃ ግብር የወረዳ ዋና አስተዳዳሪ አቶ ትብብሩ አሰፋ ማህበረሰቡ ደንን ከህይወቱ ጋር አያይዘው የሚንከባከብ በመሆኑ የወረዳው የደን ሽፋን በየጊዜው እያደገ መጥቷል። በወረዳው ደንን መትከል ብቻ ሳይሆን ለእንክብካቤ በተሰጠው ትኩረት ከዚህ ቀደም ከተተከለው 93% መጽደቁንም ገልጸዋል። በዚሁ መርሃ ግብር በጎጀብ ቀበሌ በ46 ሄክታር መሬት ላይ 100 ሺህ የተለያዩ ፋይዳ ያላቸው ችግኞች የሚተከሉ ሲሆን እንደ ወረዳም በአንድ ጀንበር 539 ሺህ ችግኞችን ለመትከል ቅድመ ዝግጅት ተጠናቆ እንደነበርም ተናግረዋል።
ይሄ አስተሳሰብ ከተጀመረ ጊዜ ብዙ ስራ እድል ፈጥረዋል። በመንከባከብም በመትከልም ብዙ ስራ እድል ፈጥረዋል። ከዛም አልፎ ደግሞ የኢኮኖሚ ምንጭም ሆኗል ብሎ መውሰድ ይቻላል። እና ይህንን ዛሬ አሁን አንድ አይነት ወይም ለጥላ ብቻ ለአፈርና ውሃ ጥበቃ ብቻ ሳይሆን አጠቃላይ በተቀናጀ መልኩ እየተተከለ ያለ መሆኑን በአይናችሁ የሚያያችሁት ነገር ስለሆነ የጽድቀት መጠኑ 91% በላይ ነው የጸደቀው። ይሄ ደግሞ በባለሙያ የተረጋገጠ ነው።
የከፋ ዞን ግብርና አካባቢ ጥበቃና ህብረት ስራ ልማት መምሪያ ኃላፊ አቶ ጋዎ አባመጫ በዞኑ በአንድ ጀንበር ከ5.2 ሚሊዮን በላይ ችግኞችን ለመትከል ከተያዘው ውጥን አንዱ አካል በሆነው በጎጀብ የችግኝ ተከላ ጣቢያ የተለያዩ ጥምር ደን ውጤቶች መተከላቸውን ገልጸዋል።
በልዩ ሁኔታ የአንድ ጀንበር ተከላችን 5 ሚሊዮን 225 ሺህ ይሆናል ማለት ነው። በመላ መዋቅሮቻችን በ17ቱም በአምስት ከተማ አስተዳደሮችና በ12 ገጠር ወረዳዎች ላይ በሁሉም ቀበሌዎች በሚባል በተመረጡ ቦታዎች ላይ ተከላው እየተከናወነ።
የዞኑ ማህበረሰብ ደንን የመንከባከብ ባህሉ የዳበረ መሆኑን ያነሱት አቶ ጋዎ የአረንጓዴ አሻራ መርሃ ግብር ከተጀመረ ወዲህ የአካባቢው ስነ ምህዳር ላይ ካመጣው ለውጥ በተጨማሪም በማህበረሰቡ ኢኮኖሚ ላይ የተሻለ ውጤት አሳይቷል ብለዋል።
የተፈጥሮን ሚዛን ከማስጠበቅም በላይ economically አዋጭነት ያላቸው የተለያዩ ዝርያዎች ከመሆናቸው ጋር ተያይዞ ለኢኮኖሚው ትልቅ አቅም የሚሆን የተፈጥሮ ሚዛን የመጠበቅ ጉዳይ፣ ከዚህም ባሻገር አሁን እየመጣ ያለውን የአየር ንብረት ለውጡ አጠቃላይ ሁኔታዎችን እንዳያናውጥ፣ በእርግጥ ማህበረሰቡ የተፈጥሮ ደንን ጠብቆ አብሮ የመቆየት ባህሉ ጠንካራ ሲሆን ደግሞ ሰው ሰራሽ የሆኑ ደኖችን የማስፋት በውስጣቸው ዘርፈ ብዙ ጥቅም ያላቸውን አካቶ ከፍተኛ ስራ ሲሰራ ቆይተዋል።
በጎጀብ ከተማ በተከናወነው የአረንጓዴ አሻራ መርሃ ግብር የተሳተፉ የተለያዩ የህብረተሰብ ክፍሎችም ደንን መትከል በአየር ንብረት ለውጥ የሚፈጠሩ አደጋዎችን ለመከላከል ሚናው የጎላ መሆኑን ተናግረዋል።
እጅግ በጣም ደስተኛ ነኝ እኔ፣ ምክንያቱም በጸጥታ ስራ ላይ ብቻ አይደለም እኛ መሳተፍ ያለብን፣ ሁሉም የስራ ላይ መሳተፍ ግዴታችን ነው። ስለዚህ በዛሬው ቀን ተሳትፈን ያው ችግኙን አብረን እየተከልን እንዳለን ነው እኔ ደስታን የተሰማኝ።
ህዝቡ እንደዚህ በመገኘቱ ራሱ በጣም ደስተኛ ነኝ። ለሁሉም ነገር አሪፍ ነው። ጥላ መትከልና ዛፍ ላይ እንክብካቤ በጣም አሪፍ ነው።
የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ በተከናወነው ሀገር አቀፍ የአረንጓዴ አሻራ መርሃ ግብር የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ከፍተኛ አመራሮችን ጨምሮ በየደረጃው የሚገኙ የመንግስት የስራ ኃላፊዎችና የተለያዩ የህብረተሰብ ክፍሎች ተሳትፈዋል።